ሰላም ቤተሰብ፣ እንኳን ወደ ሌላ እንግዳ የሆኑ አስቂኝ እና የማይታመኑ በታሪክ ውስጥ ከተከሰቱ ጦርነቶችን ወደምናይበት ክፍል በደህና መጡ። ዛሬ በእግር ኳስ ግጥሚያ፣ ባመለጠ ውሻና በዳቦ ምክንያት እንዴት ጦርነት እንደተከሰተ እናያለን። እነኚህን አስደናቂ ክስተቶች ወደምናይበት ፕሮግራም ጋበዝናችሁ። የመጀመሪያው ተረካችን የሚሆነው እንደ እግር ኳስ ግጥሚያ ያለ ቀላል ነገር እንዴት ወደ ጦርነት እንዳደገ ነው። እንደ አውሮፓውያን አቆጣጠር በ1969 በኤል ሳልቫዶር እና በሆንዱራስ መካከል በመሬት ውዝግብና በስደት ጉዳዮች መካከል ውጥረት ነግሶ ነበር። ግን ነገሮችን በጣም ያባባሰ ነገር መጣ። እሱም የእግር ኳስ ጨዋታ ነበር። ሁለቱ ሀገራት ለዓለም ዋንጫ ማጣሪያ በተደረጉ ተከታታይ ጨዋታዎች ተገናኝተው ነበር። በጨዋታው ወቅትም ሆነ ከጨዋታው በኋላ ሁከትና ብጥብጥ የተፈጠረባቸው ጨዋታዎች የበዙ ነበሩ። ኤል ሳልቫዶር የፍጻሜውን ጨዋታ ስታሸንፍ ስሜቱ በረታ እና ይህ ከሆነ ከሳምንታት በኋላ ሁለቱ ሀገራት የለየለት ጦርነት ውስጥ ገቡ። ይህ የእግር ኳስ ጦርነት በመባል የሚታወቀው ግጭት 100 ሰዓታት የፈጀ ሲሆን በሺዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። ደስ የሚለው ነገር ጦርነቱ በፍጥነት አልቋል። ነገር ግን ይህ ክስተት ስፖርታዊ ጨዋታዎች እንዴት እንደሚሰበስቡን ወይም ደግሞ እንደሚከፋፍሉን ትልቅ ማሳያ ነው። ቀጥሎ በጠፋ ውሻ ምክንያት የተጀመረ ጦርነት እናያለን። አዎን፣ በ1925 በግሪክና በቡልጋሪያ መካከል ያለው ውጥረት ቀድሞውኑ ከፍተኛ ነበር። ከዚያም አንድ ቀን የአንድ ግሪካዊ ወታደር ውሻ ወደ ቡልጋሪያ ድንበር ተሻገረ። የውሻው ባለቤትም ተከተለው። እንደ አለመታደል ሆኖ ይህ ቀላል ድርጊት ድንበር እንደመጣስ ተደርጎ ይታይ ነበር። እናም የቡልጋሪያ ወታደሮች የግሪኩን ወታደር ተኩሰው ይገድሉታል። በዚህ ድርጊት በጣም የተናደደችው ግሪክ በቡልጋሪያ ላይ ሙሉ ወረራ ማድረግ ጀመረች። የመንግስታቱ ድርጅት፣ የአሁኑ የተባበሩት መንግስታት ቀደምት ስሪት፣ ግጭቱን ለማስቆም ጣልቃ መግባት ነበረበት እና ግሪክ በድርጊቷ ተቀጥታለች። በመጨረሻም የጠፋው ውሻ ጦርነት ለጥቂት ቀናት የዘለቀ ቢሆንም አላስፈላጊ ጉዳቶችን አስከትሏል። በመጨረሻም በዳቦ ምክንያት የተከሰተውን ጦርነት እናያለን። እንደ አውሮፓውያን አቆጣጠር በ1832 በሜክሲኮ የሚኖር አንድ የፈረንሳይ ፓስታ ሼፍ በሁከት ወቅት የሜክሲኮ ወታደሮች በዳቦ መጋገሪያው ላይ ጉዳት እንዳደረሱ እናም ካሳ እንዲከፈለው ጠየቀ። ሆኖም እንኳን ካሳ ደህና መልስ እንኳ የሰጠው አካል አልነበረም። ምግብ ሰሪው በዚህ ምክንያት ሜክሲኮ 600,000 ፔሶ እንድትከፍል ለጠየቀው የፈረንሳይ ንጉስ ሉዊስ ፊሊፕ ቅሬታ አቅርቧል። ይህ ገንዘብ በተለይም በወቅቱ በጣም ከፍተኛ ነበር። ሜክሲኮም አሻፈረኝ ስትል ፈረንሳይ የባህር ኃይሏን በመላክ የሜክሲኮን የባህር ዳርቻ በቦምብ ደበደበች። ግጭቱ በመሬትና በባህር ላይ ጦርነቶች ለብዙ ወራት ዘልቋል። ውሎ አድሮ ሜክሲኮ ካሳውን ከፈለች። እናም ይህ ክስተት ድንቅ ታሪካዊ ክስተት ሊሆን ችሏል። የዛሬው ፕሮግራም ይህን ይመስል ነበር። እንደወደዳችሁት አንጠራጠርም። ሐሳባችሁን comment ስር ያስፍሩልን። የዛሬውን ክፍል ከወደዳችሁት like እና share ማድረጎን እንዲሁም ለተጨማሪ እጅን በአፍ ለሚያስጨብጡ ድንቅ ይዘት ላላቸው ፕሮግራሞች subscribe አድርገው የደውል ምልክቱን በመጫን ይጠብቁን። ስለተከታተሉን እናመሰግናለን።